ሰላም፣ እንዴት ናችሁ? ይሄ የ how to trade indices playlist ሁለተኛ episode ሲሆን እንዴት trade index ኦችን trade እንደምናደርግ basic ነገሮችን እናያለን። So ከዚህ በፊት ስለ forex አይተናል። ስለ forex ስናወራ መጀመሪያ ካየናቸው ነገሮች ውስጥ አንዱ ምንድን ነው? Kill zone ወይም session ኦቹ ናቸው አይደለ? Index ኦችን trade ስናደርግ ኒውዮርክ session ላይ ነው generally trade የምናደርገው፣ ኒውዮርክ ከተከፈተ በኋላ ነው። Specifically ሁለት kill zone ኦች አሉት ውስጡ፣ AM እና PM session የሚባሉ ማለት ነው። AM ኡ ከ8:30 እስከ 12፣ PM ኡ ደግሞ ከ13:30 እስከ 16። ይሄ ምን ማለት ነው? እቺ ጋ ያለችውን ሰዓት ነው የምጠቀሟት። UTC -5 ኒውዮርክ የሚለው ማለት ነው። ከፈልጋችሁ እንትን መተርጎም ትችላላችሁ። ተርጉሜ የሰራሁት ቪዲዮ አለ ስለ kill zone እና ስለ session ሳውራ ለ forex ኦችም ለ index ኦችም ብዬ ከፋፍዬ ሰርቻለሁ። እዛ ጋ detail ማየት ትችላላችሁ በእኛ አቆጣጠር ማለት ነው። ግን generally UTC -5 ኒውዮርክ ካረጋችሁት በቂ ነው። ከ8:30 እስከ 12። ያ ማለት ለምሳሌ እዚህ ጋር AM session ብዬ ጽፌላችኋለሁ። ወደፊት ደርስባታለን። ግን ከ8:30 ከ10 ሰዓቱን ብታዩት Tuesday 28 January 25 8:30 ማለት ነው እስከ 12፣ እስከ 11 ከ55 ያልኳችሁ እስከ 12 ማለት ነው። So ከ8:30 እስከ 12 AM session ኑ ነው። ከ13:30 ደግሞ፣ ያ ማለት 13:30 ወደ 3 ተኩል አካባቢ ነው በእኛ 13:30 ማለት። 8:30 ደግሞ አሁን 10 ተኩል ነው። Detail አልገባበትም። እቺ ናት PM session ኣችን ማለት ነው። እዚህ ቪዲዮ ላይ focus የምናደርገው AM session እና የ AM session characteristics ኦች ነው። AM session ለ index ኦች እንደ ለንደን ነው፣ ለ forex ኦች እንደ ለንደን kill zone ነው። Almost similar ናቸው ማለት ይቻላል። ለንደን ላይ የሚፈጠረው ብዙ ጊዜ እዚህ session ላይ ይፈጠራል። ያ ማለት ከዚህ session በፊት price accumulate ያደርጋል። እዚህ session ላይ የሆነ አይነት Judas swing ወይም manipulation ያለ፣ ለምሳሌ እንደዚህ አይነት ማለት ነው። ይሄ Judas swing ወይም power of three concept ስናወራ accumulation፣ manipulation፣ distribution ብለናል አይደለ? So እቺ manipulation part ማለት ናት፣ ወይም Judas swing የምትባለው part እቺ ናት። ይሄ እንትን ይታይበታል። 8 ተኩል ከጀመረ በኋላ ይታችሁታል፣ ወርዷል ማለት ነው። ከሱ በፊት ያለው እንትን ሙሉ price accumulate እያደረገ ነው general idea ው። So በ bullish case ወደታች manipulate እንዲያደርግ እንፈልጋለን። በ bearish case ደግሞ ወደ ላይ manipulate ማድረግ እንፈልጋለን ማለት ነው እንዲያደርግ። ያ ማለት bullish ከሆነ ከዛ በፊት ለንደን kill zone ላይ ምናምን ወይም ለንደን session ላይ accumulate አድርጎ manipulate አድርጎ distribute ነው ማድረግ የምንፈልገው ማለት ነው። Buy ማለት ከፈለግን ወይም bullish ከሆነ bias ኣችን፣ bias ለፎሬክስም ለኢንዴክስም አንድ አይነት ነው። ከዚህ በፊት daily bias የሚሉ ሁለት ቪዲዮዎች ሰርቻለሁ። እነሱ ላይ ሄዳችሁ ማየት ትችላላችሁ ስለ bias ማወቅ ከፈልጋችሁ ማለት ነው። ቺን ስለ bias ካላወቅን ቺን move መያዝ አንችልም አይደል? Yeah, so አሁን በ bullish case ነው የምናየው። አጠር ያለች ቪዲዮ ነው የምትሆነው። በዚህ session ላይ ከ Judas swing ኡ ሌላ ምን ሊኖር ይችላል? Obviously manipulate የሚያደርግ ከሆነ ምን ይወስዳል? Some form of liquidity እንዲወስድ እንፈልጋለን አይደለ? Right, so some form of liquidity እንዲወስድ ከፈለግን ከ8:30 ጀምሮ 8:30 ላይ ምንድነው የምታሰምሩባት? እንትን አስምሩባት። Vertical ላይ ማስመር ቻላችሁ ወይም horizontal ላይ እንደፍላጎታችሁ። Buy ማለት የምንፈልገው ሁሌ best ኡ buy ማያ ቦታ ማለት ነው ከ8:30 ስር ነው። ያ ማለት የቷ ናት? እቺ ናት 8:30 እዛ ጋር ነው የተከፈተችው። Nice። ለዛቺ ምን እንላታለን? እንደ ለ midnight እንደምናሰምረው ለ midnight open ለ00 እንደምናሰምረው 8:30, sorry, 8:30 opening price እንላታለን። ወይም opening candle ኧ ማለት ነው። So buy ማለት ከፈለግን ከዚች candle ስር ነው buy ማለት የምንፈልገው። ለምን? Manipulate አድርጎ የሆነ ነገር እንዲወስድ ስለምንፈልግ ማለት ነው። በዚህ case ምን ወሰደ? እቺ ምንድን ናት? Relative equal low አይደለ? በዛ sell side liquidity አለ ማለት ነው። Sell side ለዛ እዚች ጋር ማድረግ እንፈልጋለን፣ sell side እንዲወሰድ እንፈልጋለን። በምን? በ buy case። So አንደኛ ለ index trading ማወቅ ያለብን ምንድነው? ኒውዮርክ session ላይ እንዳለ ኒውዮርክ session መግባት አለበት። ሁለተኛ 8:30 መጀመር አለበት። 9 አልኩት 8:30 opening price ን ማወቅ አለብን። ሶስተኛ Judas swing ወይም manipulation፣ ይሄ Manipulation ማድረግ አለበት። የሆነ liquidity pool sweep ወይም መውሰድ አለበት ማለት ነው። Liquidity እነዚህ እንደ requirement ናቸው። ይሄ ሁሉ መፈጠር ያለበት እዚችው AM session ኗ ላይ ነው። ከ8 እስከ 12 ባለው፣ ከ8 እስከ 12። So AM session ኑ ላይ እነዚህ አራት ነገሮች ካገኘናቸው ቀጣይ ምንድን ነው የምንፈልገው? ከዚህ በፊት ብዙ ጊዜ አውርተንበታል። Market structure shift አይደለ? Market structure shift አስረዳ እንዴት ነው ያስረዷችሁ? አዲስ playlist ስለሆነ አንዴ basic ኡን market structure shift ላውራ። Market structure shift ላይ entry የምንፈልገው በምን ላይ ነው? በ5 minute ላይ ነው። So በ5 minute ላይ ስንፈልግ market structure shift እንዴት ነው? አንድ፣ ሁለት፣ ሶስት candle ይታያቸዋል። ጠጋ ላድርግላችሁ። በ buy case ማለት ነው። አንድ፣ ሁለት፣ ሶስት candle፣ እኒህ ሶስቱ candle ኦች ማለት ናቸው። እኒህ candle ኦች ከፍተኛዋ swing high ዋ ናት። እቺ swing high እንድትወሰድ፣ እቺ swing high ስትወሰድ ነው market structure shift የምንለው ማለት ነው። ገባችሁ አይደለ? እቺ swing high ማለት ነው። So እቺ ካልተወሰደች ድረስ ምን የለም፣ market structure shift የለም ማለት ነው። Yeah፣ በ bearish case ደግሞ የዚህ ተቃራኒ። አሁን ለምሳሌ በ bearish case አንድ፣ ሁለት፣ ሶስት candle ዝቅተኛዋ እንድትወሰድ። ብዙ ቪዲዮዎች ላይ ስለማወራበት አሁን ግራ ከገባችሁ ወደፊት ቪዲዮ ላይ በእርግጠኝነት ይገባችሁ። So buy setup መፈለግ የት ነው ያለብን ካልን የት ነው? ከ opening price ስር ነው ማድረግ እንፈልገው አይደለ? Buy እንደዛ ነው። So buy opportunity ideally ከ opening price ኡ ስር ወይም እሱ አካባቢ ነው best ማለት ነው። ያ ማለት opening price ይኸውና ይሄ በቃ best መግዣ ቦታችን ነው። ግን አንዳንዴ ከፍ ቢል gray area ይኖራል፣ ችግር የለም። በጣም አይራቅ ነው ዋናው idea ማለት ነው። በዚህ case እዚህ ጋር market structure shift አገኘን በላ አልቻልናትም እንዴ እንትኗን። Yeah, so እቺ ጋር MSS ማለት ነው market structure shift። Top left ብናደርጋት market structure shift አለችን ማለት ነው። ከ market structure shift በኋላ ወዴት መጣ? Order block አለ ያው እዛው ጋር consecutive bearish candle አይደለ? State of delivery ውም change ያደረገው እዚህ ጋር ነው። So እዚች ጋር ሲመለስ buy እንላታለን ማለት ነው። Algorithmic delivery መሆኑ የምታውቁት በዚህ ነው፣ እንደዚህ accurate ሲሆን ማለት ነው። So stop loss ኣችን አሁንም ከስር፣ TP ያችን እንደተለመደው ምንም ነገር ከ forex ጋር የሚለያየው ነገር የለም። ከ forex ጋር mainly የሚያለያየው ነገር time ኡ ነው እና ደግሞ ለየት ያለ idea እዚህ ጋር እንጠቀማለን። Gap ኦች አሉ። Gap ኦች index ኦች ላይ ከ forex የበለጠ ነው የምንጠቀማቸው፣ specially new weeks opening gap። ይሄ playlist ላይ ወደ መጨረሻ የምናየው concept ሲሆን በጣም በጣም የሚጠቅመን concept ነው። በደንብ እንጠቀማለን። ዞሮ ዞሮ ቆይቶ ነክቶታል ላይ ገስ ወደዛ ጋር ማለት ነው። Yeah, general idea ው ይሄ ነው። AM session trade አደራረግ ማለት ነው። So index ን trade ስታደርጉ መጀመሪያ ማየት ያለባችሁ ነገሮች እነዚህ ናቸው ማለት ነው። የጻፍኳት የት እንደሄደች አላውቅም። PM session ወደፊት ቪዲዮዎች ላይ እናየዋለን። PM session ም እንደ ኒውዮርክ ምን አለው? Reversal model አለው፣ continuation model አለው፣ እንደዛ እንደዛ አለው። ሌላ ልነግራችሁ የፈለኩት ነገር ከዚህ ተጨማሪ የራሱ ቪዲዮ ይኖረዋል። አሁንም ይሄ ግን 9:30 opening price፣ 9:30 opening price በጣም የራሷ ጠቃሚ የሆነች ቦታ ናት። ምክንያቱም equity market ኡ የሚከፈተው በዚህ ሰዓት ነው እና 9:30 ላይ equity market ኡ ሲከፈት የሚፈጠሩ ነገሮች አሉ። አንደኛ market ኡ በጣም volatile ይሆናል። 8:30 ላይ እንትን ካላገኛችሁ፣ 8:30 ከተከፈተ እስከ 9 ድረስ ወይም እስከ 9:10 ድረስ setup ካላገኛችሁ መች setup ትጠብቃላችሁ? ከ 9:30 በኋላ። ሰምታችሁኛል አይደለ? ልድገመው። ከ 8:30 እስከ 9 ወይም እስከ 9 ከ10፣ እስከ 9 ከ10 አድርጉት። በዛች 40 ደቂቃ ውስጥ setup ካላገኛችሁ 9:30 ን ጠብቁት። ምክንያቱም manipulation ብዙ ጊዜ ይኖራል ነው 9:30 ላይ። Manipulation እንዴት ይኖራል ማለት 9:30 characteristics ኦችን እኔ በአጭር ነው እዚህ ጋር የምነግራችሁ። የወደፊት ቪዲዮ ላይ በደንብ እናየዋለን እንዴት እነዛን characteristics ኦች ተጠቅመን trade ማድረግ እንችላለን ምናምን ምናምን የሚለውን ማለት ነው። Characteristics ከተንቀራፈፍ ይቅርታ of 9:30 አለ። አንደኛ እዛ ጋር ይጥፋል፣ እዚህ ጋር ይጽፋል for some reason, right? So አንደኛ ምንድን ነው? አንደኛ volatility አለው። ሁለተኛ Manipulation አለ። እንዴት እንደሆነ እናየዋለን። ሁለቱን characteristic ብቻ ልንገራችሁ። ሌላ ልጨምር ነበረ ግን ትንሽ ሊያወዛግብ ይችላል። So ምን አለ? Volatility እና manipulation አለ ማለት ነው። Volatility ምን ማለት ነው? Stock market ኡ ስለተከፈተ ብር ይመጣል ማለት ነው። ተጨማሪ ብር ወደ market ይመጣል። ተጨማሪ ብር ሲመጣ ወደ market ኡ ምን ይፈጠራል? Volatile ይሆናል ማለት ነው አይደለ? Volume ይኖራል። Volume ስለሚኖር ለምሳሌ አሁን 9:30 ጋር ነው የተከፈተችው። ይኸው እንደተከፈተ speed ይኖራል ማለት ነው። ግን እቺ volatile እቺ እንቅስቃሴዋ ምንድናት? Manipulation ናት። ብዙ ጊዜ ወደ ተሳሳተ መንገድ ነው የምትሄደው፣ trap ናት ነው። እቺን ሲያዩ seller ኦች እንደ bear flag ያያትና የሚላሉ sell ይላሉ እና trap ይደረጋሉ ነው general idea። ስለዛ ሁሌ ከ 9:30 በኋላ ያለው price የሆነች ያህል price ዋ ምንድናት? Manipulation ናት። እሷ manipulation የሆነ ያህል liquidity ወይም fair value gap ወይም inefficiency clear ካላረገች enter እንዳትሉ ማለት ነው። በደንብ ነው የሚጎዳችሁ። ራሳችሁ ነው የምታዩት። እኔ ስላልኳችሁ አይደለም ሁሌ የምላችሁ ነገር አይደለ። ራሳችሁ ነው የምታዩት። ጉድ ነው የሚሰራችሁ። ስለዛ እንዳትሳቱ። ከ 9:10 ካለፈ እስከ 9:30 opening price ጠብቁት፣ scalper እስካልሆናችሁ ድረስ ማለት ነው። በደቂቃዎች ወጣ ገባ የምትሉ ከሆነ መብታችሁ ነው። ግን day trading ለሰዓት ለ2 ሰዓት የምታቆዩ ከሆነ trade ከ 9:30 በኋላ የሆነ ያህል እንትን ጠብቁት። So generally AM session ይሄ ነው ማለት ነው። አሁን አንድ ሞዴል ነው የነገርኳችሁ። AM session trade የምታደርጉበት አንድ ቀለል ያለ ሞዴል። Progress እያደረግን ስንመጣ playlist ላይ ብዙ ሞዴሎች እናያለን። Opening gap ኡን እንዴት trade እንደምናደርገው፣ opening range gap እንዴት trade እንደምናደርገው እናያለን። ከ 9:30 እስከ 10 አሁን macro ዎች አሉ። ከ forex የሚለያቸው ነገሮች index ላይ ብዙ macro ዎች አሉ። Macro ም እንደሆነ እናያለን። Macro ማለት በቀላሉ ትንሽዬ እንትኖች ማለት ነው፣ kill zone ኦች። የ10 ደቂቃ kill zone ብላችሁ ልታስቧት ትችላላችሁ። ወይም የ15 ደቂቃ kill zone። እንደዛ ስናወራ ደግሞ ቀጣይ የምናያለን ስለ silver bullet እናያለን። እንደዚህ እንደዚህ በጣም ብዙ እና advanced የሆነ concept ነው። Index ኦችን trade ማድረግ ግን gentleman's market ነው የሚባለው። እንደ forex manipulation የለውም የ index ኦች market። ስለዛ index trade ካረጋችሁ even though ትንሽ ካፒታል ቢያስፈልገውም edge ኣችሁ ይጨምራል። Edge ማለት profitability ያችሁ percentage ኡ ማለት ነው። 50 ቢሆን 60 እንደዛ እንደዛ ይሄድላችኋል ነው general idea። So I'm sure የ playlist ይጠቅማችኋል። ቪዲዮ ከተመቻችሁ like እና subscribe አድርጉ። ተጨማሪ ደግሞ ቴሌግራም ቻናሉ ላይ እነዚህን pair ኦች trade ስለምናደርጋቸው ሄዳችሁ ማየት ትችላላችሁ። Thank you።